ሰላም የእፎይ ቤተሰቦች፣ እንደምን አላችሁ? በኢትዮጵያ፣ በአፍሪካ፣ በኤርትራ ያላችሁ ወንድምና እህቶች ሰላም ለእናንተ ይሁን። ቤተሰባችን ጤናማ እንዲሆን ልናደርጋቸው የማይገቡ ሰባት ነገሮች ላይ ቆይታ እናደርጋለን እና ከራሳችን ጋር እንደዚህ ብለን እናወራለን። አንዳንዴ ቤተሰቦቼ እየሄድኩበት ያለው መንገድ ልክ እንዳልሆነ ሁልጊዜ ይነግሩኛል። ባህሪ ልክ አይደለም ይሉኛል። ትምህርት ልክ አይደለም ይሉኛል። ሁሉ ነገር ላይ ጣልቃ ለመግባት ይሞክራሉ እንላለን እና በዛ ምክንያት አንዳንዴ የቤተሰብ ህይወታችን እየተናጋ እየተናጋ ይመጣልና ልናውቃቸው የሚገቡ ሰባት ነገሮችን ሀሳብ አነሳለሁ። የመጀመሪያው መስመር ማለፍ ነው። እንግዲህ መስመር በምናልፍበት ጊዜ ጤናማ የቤተሰብ ህይወታችን ሊናጋ ይችላል እና የተለያዩ ህመሞች ሊያጋጥሙት ይችላሉ። እና ሰውን እንደምናከብር ከምናሳይበት መንገድ አንዱ የዛን ሰው መስመር ማክበር ነው። የዛን ሰው መስመር አለማለፍ ነው። እያንዳንዱ ነገር ለመቆጣጠር መሞከር በአንድ ጎኑ ከልበ ቅንነት ያ ሰው እንዳይበላሽ፣ ያ ሰው እንዳይጎዳ፣ ያ ሰው የተለያዩ ችግር ውስጥ እንዳይገባ ከሚል አንጻር ነው። ደግሞም በተቃራኒውም ደግሞ የዛን ሰው እያንዳንዱ ነገር ውስጥ ለመግባት መሞከር ከዛም ሰው ጋር ያለንን ግንኙነት ሊያበላሽብን ስለሚችል ጥንቃቄ ማድረግ አለብን። ውሎውን፣ ትምህርት ቤቱን፣ ስራውን፣ እያንዳንዷን ነገር ለመቆጣጠር መሞከር ያስጨንቃል። የቤተሰቡን ጤናማ ህይወት ለቤተሰቡ ጤናማ ህይወት አስባችሁ ይሆናል እያንዳንዱን ነገር ለማወቅ የምትሞክሩት፣ ግን በዛውም ልክ ደግሞ ሰው መስመሩ ሲታለፍበት ደስ ስለማይለው ስለማይወድ ጭራሽ የባሰ የቤተሰቡ ጤናን እያጣ ሊሄድ ይችላል ማለት ነው። ስለዚህ ሁሌ ቤት እንዲሆን ልንፈልግ እንችላለን። ከትምህርት ቤት ወዲያው ወደ ቤት እንዲመጣ ልንፈልግ እንችላለን። ከስራ ወዲያው ወደ ቤቱ እንዲመጣ ልንፈልግ እንችላለን። ግን እንደዛ ብለን ማውራታችን መነጋገራችን ይባሱኑ እንደው ጤናውን ሊያሳጣ ስለሚችል የቤተሰቡን ጥንቃቄ ብናደርግ መልካም ነው። ሁለተኛው እንግዲህ ሁልጊዜ የሆነ ነገርን ከዛ ሰው መጠበቅ። ለምሳሌ እኔ የኖርኩት እኮ እንዲህ እንዲህ ነው፣ ስንት ኪሎ ሜትር ሄጄ እኮ ነው የተማርኩት ሊላችሁ ይችላል ወላጅ። እና ስለዚህም አንተ አንዳንዴ ታክሲ ባይኖረው ይህን ያክል ኪሎ ሜትር እዚች ቅርብ ብትሄድ አሁን ምንድን ነው ችግሩ ሊል ይችላል። እና ከአንተም እጠብቃለሁ፣ እኔ በጊዜው የነበረኝን ጥንካሬ ከአንተም እጠብቃለሁ ሊላችሁ ይችላል። እና እኔ በጊዜው ስልክ አልነበረኝም እና ለምን ስልክ ትጠብቃለህ አሁንም? ስለዚህ ስልክ አትጠብቅ ሊላችሁ ይችላል። በጊዜው ታክሲ አልነበረም እና አሁን ምንድን ነው በታክሲ ላይ ልሂድ፣ ራይድ ልጠቀም፣ ላዳ ልጠቀም የምትለው? ስለዚህ አንተም እንደኔ ጠንካራ ልትሆን ይገባል እያሉ ከእናንተ ጥንካሬን ሊጠብቁ ይችላሉ። በእኛ ጊዜ ምቹ አልነበረም፣ ነገሮች ምቹ አልነበሩም። አሁን እንዳለው የተደላደለ ነገር መብራት፣ ውሃ፣ ኤሌክትሪክ አልነበረም እያሉ ስለዚህ አንተም ለምን ታማራለህ እያሉ ከእናንተም ከልጆችም እነሱ ራሳቸው በጊዜው ያለፉባቸውን ነገሮች ሊጠብቁ ይችላሉና ይሄ ራሱ ለቤተሰብ ጤናማ ለሆነ ቤተሰብ ህይወት አንድ መሰናክል ሊሆን ስለሚችል እናንተ ያለፋችሁበትን መንገድ እነሱም ከነሱ መጠበቅ አስቸጋሪ ነው የሚሆነው። ሌላኛው ለስኬት እውቅናን አለመስጠት ነው። እንግዲህ ለስኬት ደስ የሚል ምላሽ እንደሚሰጥ ሁሉ ምላሽ ማይሰጥም ሰው አለ። ምላሽ ማይሰጥ ቤተሰብ አለ። ምላሽ ማይሰጥ ወላጅ አለ። ልጃችሁ ሲሳካለት ደስ ይላችኋል። አንዳንድ ወላጅ ግን ምንም አይልም። ምንም በቃ በርታ ይላል። በርታም ራሱ ማይል ሰው አለ። ጎበዝ ይላል። አንዳንዴ ምንም ፊቱ ራሱ በቃ እንደው በርታ የማይል ፊትም የማያሳይ ወላጅ አለ እና ጥንቃቄ ልናደርግ ያስፈልጋል። ልጆቻችን ለሚያስመዘግቡት የተለያየ ውጤት ሲናገሩ፣ ሲጫወቱ፣ ጥሩ ውጤት ሲያመጡ ጥሩ ፊት ልናሳያቸው፣ ጥሩ ነገር ልናደርግላቸው ይገባል። ካልሆነ ግን ምንም ጥሩ ነገር ማስመዝገባችን በቤተሰቡ ዘንድ ምንም ምላሽ እንዳልተሰጠው ሲያዩ እነሱም ውጤታቸው እየቀነሰ ነገሩም እንደማይፈለግ አድርገው ሊያስቡት ይችላሉ። በኋላ ውጤታቸው ሲቀንስ ዝቅተኛ ነገር ሲያመጡ መጮህ ይሆናል ማለት ነው። ያ መጮህ ግን እነሱን አይመልስም። ምክንያቱም ጥሩ ያስመዘገቡ ጊዜ ምንም ያልተባሉ ሰዎች አሁን ሲወድቁና ዝቅ ያለ ውጤትን ሲያመጡ ሲጮህባቸው ደስ ላይላቸው ይችላል። ደግሞም ደስ አይላቸውም። እና እንግዲህ ለስኬታቸው እውቅናን መስጠት ያስፈልጋል ማለት ነው። አራተኛው እንግዲህ በተለያዩ ምክንያቶች ይህ ሰው ትኩረት ፈልጎ ነው እንጂ ከልቡ አይደለም ብለው ያስባሉ።
እንግዲህ ቤተሰባችን ጤናማ እንዲሆን ከዚህ ነገር ራሳችንን መጠበቅ አለብን። ምን ይላሉ? ለምሳሌ ልጆች ማረፍ ሲፈልጉ አይ ዝም ብሎ እኮ ነው እንደው ምን አሁን በእኛ ጊዜ ስንት ነገር ሰርተን ሰርተን አሁን እሱ ይህችን ስራ ሰራው ብሎ ልረፍ ይላል እና በቃ ከራሳቸው ጋር ሊያነጻጽሯቸው ይችላሉ። ስታወሩ፣ ጭንቀታችሁን ስታወሩ፣ ስታካፍሉ አሁን የሚያስጨንቅ ጉዳይ ሆኖ ነው ሊል ይችላል። በቃ ትኩረት አይሰጡም። እያወራችሁት ስላለው ነገር ትኩረት አይሰጡም። እየተሰማን ስላለው ስሜት ትኩረት አይሰጡም። እና ይሄ ትኩረት አለመስጠት ለጤናማ ቤተሰብ መልካም አይደለም። ስለዚህ እንድንጠነቀቅ ልጆች ለሚያሳዩት ከቤተሰብ መካከል ወላጅም አባትም እናትም ለሚያሳዩት የተለያዩ ስሜቶች ትኩረት መስጠት ያስፈልጋል ማለት ነው። አምስተኛው የማያቋርጥ ወቀሳ ነው። ጤናማ ቤተሰብ እንዳይኖረን ከሚያደርግ ነገር አንዱ የማያቋርጥ ወቀሳ ነው። ምንም ጥሩ ነገር ብትሰራ እነሱ በጥሩ ጎን አያዩትም። ምንም ምንም ጥሩ ጎኑ ላይታያቸው ይችላል። ለምትሰሩት ማንኛውም መልካም ነገር መልካም ጎኑ ላይታያቸው ይችላል። ምንድን ነው ይሄ? ይሄን አሁን ሰራው ብለህ ነው ሊሉ ይችላሉ። እናንተ እኮ ስንት ሰዓት ቁጭ ብላችሁ ጊዜ ሰጥታችሁ ሌላ ፕሮግራማችሁን ሰርዛችሁ የሰራችሁት ስራ ሊሆን ይችላል። ግን ገና ሲያዩት ገና ሲመጡ ማጣጣል ይጀምራሉ። ድምፃቸውን ከፍ አድርገው ሊያወሩ ይችላሉ። የሰራችሁትን ነገር ከፊታችሁ ሊያነሱት ሊበትኑት ይችላሉ። እና ሁሌ ወቀሳ ሊሆን ይችላል። በትምህርታችሁም ወቀሳ፣ ስትመገቡም ወቀሳ፣ ስትለብሱም ወቀሳ፣ ስታወሩም ወቀሳ። ይሄ ቤተሰባችን ጤናማ እንዳይሆን ያደርጋል እና ከዚህ ብንጠነቀቅ በጣም መልካም ነው። ምክንያቱም ልጆች በቃ ጥሩ ነገር መስራት አልችልም ወደሚል ድምዳሜ እንዲሄድ ያደርጋሉ። በቃ ባወራ እንዲህ ነው የምባለው እኮ ይላሉ። ምን እኮ ታውቀው የለ እንዲህ ገና እኮ ካወራው እንዲህ ይላል ይላሉ። ገና ገና የሆነ ነገር ለማድረግ ካሰቡ እናታቸው ምን ምን እንደምትላቸው ያውቃሉ፣ አባታቸው ምን እንደሚላቸው ያውቃሉ። ስለዚህ እያንዳንዱን ነገር ከመውቀስ ራሳችንን መቆጠብ አለብን፣ መግታት አለብን። ስድስተኛው ጤናማነትን እንድትጠራጠር ያደርጋሉ። ጤናማ ቤተሰብ እንዳይኖረን ከሚያደርገን ነገር ሌላኛው አንዳንድ ሰዎች ጤናማነትን እንድትጠራጠሩ ሊያደርጉ ይችላሉ። አንዳንድ ወላጆች ጤናማነትን እንድትጠራጠሩ ሊያደርጉ ይችላሉ። እና ጤናማነትን እንድትጠራጠር ሰዎች እንዲጠራጠሩ ማድረግ ቤተሰባችን ራሱ ጤናማ እንዳይሆን ሊያደርግ ይችላል። አንተ ግን ደህና ነህ ይላሉ እየመጡ 10 ጊዜ። በቃ በገቡ በወጡ ቁጥር ይሄ ልጅ ግን ደህና ነው ይላሉ። ማለት ደህና ነው አባባሉ ደህና ካልሆነ ያንን ሰው ለመርዳት ሳይሆን በቃ እንዲሁ ነው፣ ደህና ነው ወይ እስቲ ራስህን እየው፣ በአንተ ቤት ደህና ነኝ ማለት ነው፣ ግን ደህና ሆነ ሞታል አይነት ንግግር ነው። እና የምትሰራው ነገር ግን ጤናማ ነው ምን ሆነ ነው ግን እያሉ ይሄ emotional abuse ነው። ስሜታቸው ላይ ነው የሚጫወቱት እና በጣም ጥንቃቄ ማድረግ አለብን። ስዕል አሁን ምንድን ነው አንተ ሰዓሊ ልትሆን ነው ይላሉ። ሙዚቃ በጣም ሲጫወት በሙዚቃ ምን ልታተርፍ ነው? አሁን ሙዚቃ ተምረህ አሁን ምን ልትሆን ነው? Editing ምናምን ትላለህ፣ ኢንተርኔት ትላለህ፣ ምንድን ነው በኢንተርኔት እያሉ እነሱ ያለፉበትን መንገድ ወደ እነሱ እንዲመጡ የማድረግ ሰዎች ወደ ሆኑት ይሄ በጣም ተፈላጊዎች እየሆኑ ወዳሉት እየሰሩ ወዳሉት ለማምጣት ካላቸው ፍላጎት የተነሳ የዛን ሰው reality distort ለማድረግ ይፈልጋሉ። የዛን ሰው ችሎታ ለማፈን ይሞክራሉ። ያ በጣም አስቸጋሪ ነው የሚያደርገው። ልጆች ከወላጆቻቸው ጋር ተስማምተው እንዳይኖሩ ሊያደርግ ይችላል እና በጣም ጥንቃቄ ማድረግ አለብን። ሌላኛው እንግዲህ ለጤናማ ቤተሰብ የማይረዳ ነገር አንዱ እና የመጨረሻው ስለ እናንተ ጉዳይ ምንም ግድ አይሰጣቸውም። ምንም ግድ ላይሰጣችሁ ይችላል። እንደው አንዳንዴ አሁን መፍትሄ ባገኝበት ብላችሁ ባነሳችሁበት ጉዳይ ምላሽ ያጣችሁበት ቀን የለም፣ ጊዜ የለም አለ እኮ። እንዲህ እንዲህ ገጥሞኛል ብላችሁ አውርታችሁ ዝም ይላሉ። ወላጅ ይሰማል፣ ዝም ይላል። አባት እኮ እናንተ ጊዜ ሰጥታችሁ ካፌ ቀጥራችሁ በቃ እየተጨዋወታችሁ በመሀል የተገናኘንበት ምክንያት ምናምን ብላችሁ ስታወሩ ምንም ምላሽ አይሰጡም፣ ምንም ላይሉ ይችላሉ። እና ያስደነግጣል። ያኔ እንደዚህ ያስጨነቀኝን ጉዳይ አውርቻቸው ዝም ካሉኝ እነዚህ ሰዎች ለየትኛው ነገሬ ነው ግድ የሚሰጣቸው ሊሉ ይችላሉ። የምርም ግን ልጃቸው ነኝ ወይ ሊሉ ይችላሉ። የምርም ግን አባቴ ነው ወይ እናቴ ነው ሊሉ ይችላሉ። እና የእናንተ ሀሳብ፣ ልምድ ምንም ጥቅም እንደሌለው ምንድን ነው የሚያወራው ልትባሉ ትችላላችሁ። እና የእናንተ ሀሳብና ልምድ ምንም ጥቅም እንደሌለው አድርገው ራሳችሁን እንድትቆጥሩ ሊያደርጉ ይችላሉ። እና እንግዲህ ጤናማ ቤተሰብ እንዲኖረን እነዚህን 7 ነገሮች ባናደርጋቸው መልካም ነው። መስመርን ባናልፍ፣ ሁልጊዜ የሆነ ነገርን ከልጆች ባንጠብቅ፣ ከቤተሰቡ መካከል ባንጠብቅ፣ ለስኬት ደግሞ እውቅናን ብንሰጥ፣ እውቅናን ባንከለክል፣ ትኩረት ፈልጎ ነው እያሉ ከልቡ አይደለም ባንል፣ በቃ ትኩረት የፈለገበትን ጉዳይ ለዛ ሰው ትኩረት ብንሰጥ፣ ሁልጊዜ የማያቋርጥ ወቀሳ ባናደርግ፣ ሰውንም ብናበረታታ ብንደግፍ እና ደግሞ የሰውን ጤናማነት ሰዎች ጤናማነታቸው እንዲጠራጠሩ ባናደርጋቸው፣ ሰዎች እንዲሄዱ በሚፈልጉበት መንገድ እንዲሄዱ ብናግዛቸው እንጂ ጭራሽ ተመለስ በእኔ መንገድ ሂድ ባንላቸው ጥሩ ነው። የመጨረሻው ለሰዎችም ደግሞ ለሰዎች ጉዳይ ግድ ቢለን ጉዳያቸው ጉዳያችን ቢሆን በጣም መልካም ነው። ለቤተሰባችን ጤናማ ህይወት ሊሰጠን ይችላል። አብሬያችሁ የቆየሁት አማኑኤል ነበርኩኝ። ህይወታችሁን እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ ይሆንላችሁ።